እንዴት ናችሁ ክቡራን አድማጮቻችን? በዓል እንዴት እያለፈ ነው? በድጋሚ በዓልን ከእናንተ ጋር ለማሳለፍ
ከሰዓታችንን በኪነ ጥበብ ስራዎች እንዝለቅ። ጅማ።
ከ1970ዎቹ ዓመተ ምህረት ጀምሮ እስከ ቅርብ ዓመታት ድረስ በኢትዮጵያ ሬዲዮ ማለዳም ሆነ ምሽት ላይ የቡና ዋጋ መግለጫ በጋዜጠኛ ጥሩነህ ማሞ በሚቀርብበት ጊዜ የሚደመጠው ተወዳጅ ዜማ በ1970ዎቹ ዓመተ ምህረት በጅማ ቦሳ 4 ቀበሌ የተቋቋመው ታዳጊ ኪነት ቡድን ህብረ ዝማሬ ነበረ። ይህን ዜማ ከተጫወቱ፣ በልጅነት አንደበታቸው ከተጫወቱ የቦሳ 4 ታዳጊ ኪነት ቡድን አባላት መካከል ጥቂቶቹን ጋብዘናል። ፋና ብሮድካስቲንግ ኮርፖሬትን በማድመጥ ላይ ትገኛላችሁ። ልዩ የበዓል ፕሮግራማችን እንደቀጠለ ይገኛል። ጅማ ከተማ ውስጥ ነው የምንገኘው። ቦሳ ኪነትን እናነሳለን። ጥላሁን ገሰሰን በተመለከተ በደራሲያን ማህበር የታተመው ሕይወትና ስራው ላይ በሚያጠነጥነው መጽሐፍ ላይ አርቲስት ጥላሁን ገሰሰ እንደመሰከረው የጅማው ቦሳ ኪነት ከነ ላሊበላ፣ ግሽ አባይ፣ ፋሲል እና መሰል የኪነት ቡድኖች ጋር አቻና የሚተካከል ስመጥር ኪነት ቡድን እንደሆነ ይመሰክራል። መሰረት አሰፋና ወርቅ አፈራው እያስተናገድናችሁ ቆይታ እናደርጋለን።
ስላየኋችሁ በጣም ደስ ብሎኛል ዛሬ። የኢኮኖሚ ዋልታን የዘመራችሁት እናንተ ናችሁ። የኢኮኖሚ ዋልታ በልጅነታችን የምናውቀው የመዝሙር ያህል የምናውቀው አሁን ድረስ ያልረሳ ነው። ስንሰማው ደግሞ ልጅነታችን የሚያስታውሰን መዝሙር ነው።
ስሜ አዳነች መኮንን።
እናኑ ጥላሁን።
ደመላሽ ግዛቸው እባላለሁ።
በላይ እባላለሁ።
ሽብሯ ደሳለኝ።
ሶፊያ ኢብራሂም።
ስለ ቦሳ ኪነት እናውራ። ጅማ 27ቱም ቀበሌዎች የራሱን የቻለ የህጻናት ኪነት እንደነበረው ይታወቃልና ጅማና ኪነት እንዴት ነበረ?
እኛ ህጻናት ሆነን ነው ኪነቱን የጀመርነው። እንሰለጥን ነበረ። የሆነ የአብዮት እንትን እንሰለጥናለን። ከዛ በኋላ ነው አሰልጣኝ ተመድቦልን መሰልጠን የጀመርነው። መዝሙሩን ሰልፉን ሲያሰለጥነን የነበረው አንድ ክፍል የሚባል በህይወት የለም መሰለኝ። ከዛ በኋላ ደግሞ ሚሊዮን መኮንን፣ ታረቀኝ ወንድሙ፣ አለማየሁ አሉላ እነሱ ነበሩ የሚያሰለጥኑን እና በጣም ጎበዞች ነበርን። በጣም አንድ መዝሙር ከወጣ ወዲያውኑ ነው act ሰርተን መዝሙሩን ወዲያው ተቀብለን የሆነች ትንሽ ቴፕ ነበረች፣ በእሷ ይሰጡናል። ወዲያው እሷን ሰርተን ከ27ቱ ቀበሌ ነበር የምንወዳደረው እና ሁሌ አንደኛ ነው የምንወጣው።
እንግዲህ ያው ከአመሰራረቱ ጀምሮ መጀመሪያ ቁጥራችን በጣም በዛ ያለ ታዳጊ ህጻናቶች ነበርን። ሰልፍ ምናምን ነበርና በዛ ሰዓት ስንሰለጥን የነበረው። ይህንን ያዩ አንዳንድ የሙያው ያላቸው ሰዎች 30 ህጻናቶችን መርጠው ማለት ነው በወቅቱ ይህን የታዳጊ ኪነት ቡድን አቋቁመዋል ማለት ነው።
መጀመሪያ ለስልጠና የወጣ ነው ሰልፍ ነው። የአብዮት በዓል ለማድመቅ የመስከረም 2ን ሰልፍ ለመሰለፍ ነው። ብዙ ልጆች ነን፣ ከ100 ምናምን በላይ ልጆች ሰልፍ ለማድመቅ ከሰፈር ተወጣተን ሰልፉን እየሰለጠንን ከዛ ውስጥ ግን active የሆኑ ልጆችን 30፣ 15 ወንድና 15 ሴቶች ተመርጠን ወንድሜ እንደገለጸው ሙያ ባላቸው ሰዎች ተመርጠን ነው ወደ ኪነቱ የገባነውና ኪነት ውስጥ ገብተን ደግሞ በጣም ጎበዞችም ስለነበርን ልጆችም ነን ጎበዞችም ስለነበርን አዳኑ እንደተናገረችው ግጥምና ዜማ በቴፕ ይመጣልናል። በ15 በ20 ደቂቃ act አውጥተን ጨርሰን ለነገ ውድድር እንዘጋጅ ነበርና ከ27ቱ ቀበሌ በታዳጊ ኪነት ትንሽ ቀበሌ ነው፣ ብዙ ቀበሌ ግን ወጣት ኪነት ነው የነበረውና ግን በታዳጊው ኪነትም ወጣቱንም ደርቦ አንደኝነት እየወጣ በሳንሱር ለህዝብ ሲቀርብ የነበረው የጅማ ቦሳ 4 ታዳጊ ኪነት ቡድን ነበር። ከ7 ትልቁ 10፣ 11 በቃ ከዛ አይበልጥም።
አሁን እንደው አድማጮች ለሚያደምጡን ያኔ ከ7 እስከ 10 እድሜ ክልል ውስጥ ሆናችሁ ቦሳን ተቀላቀላችሁ። አሁንስ እንደው በምን አይነት እድሜ ክልል ላይ ይገኛሉ የሚሉ አድማጮችም ይኖራሉና በተለይ ቤተሰብ መስረታችሁ የግል ሁኔታችሁን በጥቂቱ ብታወሩ። ያኔ ከ7 እስከ 10 ባለው እድሜ ክልል ውስጥ ሆናችሁ ቦሳን ተቀላቀላችሁ። አሁንስ በምን አይነት ሁኔታ ላይ ትገኛላችሁ? ካንቺ ልጀምር።
እንግዲህ አሁን እንደምታየን 6 ወይም 5 ሆነን ሳይሆን 30 ልጆች በህይወትም የሌሉ እንዲሁም የተለያየ ቦታ ላይ ያሉ በውጭ ሀገርም ያሉ አሉ። አሁን ትልልቅ ሰዎች ነን። ይሄ ትዝታችን ነው።
ልጆችም ወልደን ስራም ይዘን እንግዲህ ወደ ጎልማሳው እድሜ ላይ ያለን ሰዎች ነን።
ወዳጅነቱ ግን አሁንም አለ። ትሰባሰባላችሁ፣ ትገናኛላችሁ። ይሄ አብሮነታችሁ ለሌሎች ተምሳሌት ስለሚሆን ቦሳኪነት ውስጥ ተደራጅታችሁ ፍቅርን ያን ያደረጀታችሁ እዚህ መቀጠላችሁ ያስተዋጽኦ ነበረው አዎ ለአብሮነታችሁ?
በወቅቱ የነበረው የአንድ ቀበሌ ልጆች ነን። ሁሉንም ነገር የምንሰራው በጋራ ነው። በነገራችን ላይ የቅርብ ቤት ከተገኘም እዛው ተሰባስበን የተገኘውን በልተን እዛው ነበር መዝሙሮችን የምናጠናው። ፍቅራችን እንደ አንድ አባትና ልጅ ነው። የልጅነትም ጊዜ ስለሆነ የሁላችን ወላጆች የሁላችንም ናቸው። በፍቅር ነው ያደግነው እና አሁንም በተገናኘን ቁጥር በጣም በጣም ደስ በሚል ሁኔታ እንሰባሰባለን። እንደውም በጣም ጥሩ ነገር እያሰብን ነው። ወደፊትም እግዚአብሔር ከፈቀደ በማህበር ተደራጅተን ቡናን በጅማ ከተማ ላይ በማስተዋወቅ ለወጣቶች አስተዋጽኦ በማድረግ ገበሬዎችን በማገዝ የሚል ሀሳብ አስበን እየመከርንበት ነው ያለው። እግዚአብሔር ይርዳን።
በዓልን እንዴት ነው የምታሳልፉ? ትገናኛላችሁ?
እርግጥ ነው አሁን ያው ሁሉም ቤተሰብ ኃላፊ ስለሆነ እናኑ እንዳለችውም የቤተሰብ ኃላፊ ነን። በእርግጥ አንዳንድ ጊዜ ተገናኝተን እናወራለን። አሁን እንደውም ይሄ የበለጠ ማሰባሰብ እንድንችል ታሪክ ነው ማለት እኛ ታሪኮች ነን። ታሪኮች ስለሆንን ታሪካችንን ማስቀመጥ አለብን የሚል ሀሳብ ተወያይተንበት በዚህ ጉዳይ ላይ ማለት ነው ወደፊት የተሻለ ነገር ለመስራትና ራሳችንንም የማስተዋወቅ የተለያየ ነገሮችን ለመስራት በዝግጅት ላይ ነን። ያው እየተገናኘን እናወራለን።
ያው የኪነ ጥበብ አንዱ ትርፍ ይሄ ነው አይደል? ለቤተሰብ እንሆናለን፣ እንዲሁም ማህበራዊም ህይወታችን በዛው ልክ ይጠነክራል። አሁን እንዳላችሁት አሁን እንዳገኘናችሁ የጥንቱን መዝሙር እንበለው መቼም አይደል? እኔም እስካሁን አስታውሰዋለሁ፣ ላግዛችሁ እችላለሁ። እሱን እንበለውና እንቀጥላለን ውይይታችንን።
ኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና፣ የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና፣ በዓለም ገበያ የውጭ ምንዛሪ ለሀገር የሚያስገኘው ቡና ቡና፣ በጥራት በጣሙ ተደንቆ ተወዶ በጣም የታወቀው ቡና ቡና፣ ከምርታችን ሁሉ ተፈላጊነቱ እጅጉን የላቀው ቡና ቡና፣ የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና፣ የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና፣ የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና።
በጣም ደስ ይላል።
ኃይላችሁ እንዳለ ነው። ምንም እንኳን የእርጅና ድምጽ ቢሆንም እርጅና ያልኩት ያው የህፃንነት ድምጽ አይደለም ለማለት ነው እንጂ
አሁን ከበፊቱ
እንዴት ነው የተወሰነ ልዩነት አለ? ምንም ስለዚህ በመሀል ምን እየሰራችሁ ነበረ?
አንድ ነው። ለምን እንደሆነ ታውቂያለሽ? ቡና ቡና ስንዘምር ከፊት ለፊት ላይ ቡና አለ። ቡና ጽፍ ተጽፎ ነው በእኛ ማለት ነው። እና ቁጭ እያለ ነው ብድግ የምንለው። ሴቶች አንዱን አዝማች ወንዱን እንዲህ እያለ እየተቀባበልን ነው። ያ ነው እንጂ ድምጻችን አሁን በሬዲዮ ብትሰሚው ሁሉም አንድ ቁጭ ነው። በቃ ምንም ልዩነት የለውም።
ቃጭል ሆኖ እንትን ይላል እንጂ አሁን ተሞርዶ ደግሞ ትልቅ የጎልማሳ ድምጽ ግን ቆንጆ ድምጽ የልጅነት ድምጽ ያው ቃጭል ሆና ምናምን እንላለን። አሁን ደግሞ ተሞርዶ በቃ የሚያምር ድምጽ። አብዛኛዎቻችን አንድ ሰፈር ነን። አልፎ አልፎ ወክማ ምናምን የሚባልበት ሰፈር የተወሰኑ ልጆች ቢኖሩ እዛ ወክማ ላይ ነው ስልጠናው የምንሰለጥነው። ወይ እነ እናኑ ቤት ሄደን እናድራለን፣ ወይ እነ ሶፊያ ቤት ሄደን እናድራለን። በቃ ሌላ ጓደኛ የለንም። ጓደኛሞች እኛ ነን። ወንድምም እህትም ጓደኛም ሆነን ያደግነው እኛ ስለሆነ እንዲሁ በሆነች አጋጣሚ ስንገናኝ አንድ መዝሙር ዘምረን ስቀን ምናምን ነው የምንለያየው። ያ ይመስለኛል እንደ አዲስ እንዲኖር ያደረገው።
እሺ፣ እንደው በቡና ቡና መዝሙር በልጅነታችሁ የራሳችሁን ድምጽ እየሰማችሁ ረፍዶባችሁ ወይ የምታስታውሱት ረፍዶባችሁ?
አዎ፣ በእርግጥ ትምህርት ቤት ሬዲዮ ተከፍቶ ነው መጀመሪያ ላይ ቁርስ እስከምንበላ ምናምን እንሰማዋለን። በዛ ሰዓት በሬዲዮ ስንሰማው እኛ ሳንጨርሰው ሙዚቃው እንትን መዝሙሩን ራሱ እንደው ይርፈድብን እንጂ አንሮጥም ነበረ። አብረነው ዘምረን ብለን፣ አዎ አብረነው ዘምረን ልክ ሲያልቅ እንቀጣለን ሄደንም ቢሆን እንጂ እየሮጥን ሄደን ትዝታው አለ።
እሺ፣
እኔ አሁን እዚህ ላይ መናገር የምፈልገው ነገር ምንድነው፣ ቡና ቡና ገበያ ዋጋ ሲገለጽ ማለት ነው። ይሄ የብዙ ሰው ትዝታ ነው።
አምና ቡናና ሻይ በክብር እንግዳነት ጋብዞን ነበረ። ዓለም አቀፍ የቡና ቀን ማለት ነው። እና 2012 ዶክተር አዱኛ ደበላ ይባላሉ። እሳቸው ጋብዘውን ሄደን ነበር እና በወቅቱ surprise ነው የሆነው። ለዛ ጋር የነበሩ ከፍተኛ የሆኑ የመንግስት ባለስልጣኖች አሉ፣ የቡና ነጋዴዎች አሉ፣ አምራቾች አሉ። እነዚህ ሰዎች በነበሩበት ሰዓት ማለት ነው የዓለም አቀፍ የቡና ቀን የመክፈቻ እንትኑ የተደረገው በእኛ ነው። በዛ ሰዓት መድረኩን ሲመራ የነበረ ሰውዬ ይህንን በቀጥታ አላስተዋወቅም እና surprise አድርጎ ነው ያቀረበን። በዛ ሰዓት እኛ ስንቀርብ እውነት ለመናገር ማለት ነው እዛ ውስጥ የነበሩ ከፍተኛ ባለስልጣን፣ ነጋዴው፣ አምራቹ እስከ ማልቀስ ድረስ ነው። በእውነት ነው የምልህ እና የብዙ ሰዎች ትዝታ ነው፣ የኛ ብቻ አይደለም። እና በወቅቱ ምን ነበረ፣ ልክ እንደ ብርቅ ነገር ሰዎች የሻይ ሰዓት ላይ ስንወጣ ፎቶ ከኛ ጋር ለመነሳት የነበራቸው እንትን በጣም እንትን ነበረና አሁን እንደዚሁ ታሪክ ሆኖ በመቅረቱ እኛ በጣም ትንሽ ይሰማናል። በወቅቱ ግን ያንን ነገር አስታውሰው ዶክተር አዱኛ፣ አሁንም እሳቸውን ማመስገን እፈልጋለሁ። አስታውሰው እዛ ቦታ ላይ እኛን ጋብዘውን እንደገና እንድንታወስ ማድረጋቸው ሁላችንም ልብ የነካ ነበርና ለእኛም ብቻ አይደለም ለአብዛኛው ሕዝብ ማለት ነው። ለአብዛኛው በእኛ እድሜ ያለ ሰው ብጠይቅ ቡና ቡና ሰዓት መግለጫ ነው፣ የትምህርት ቤት ሰዓት ማለት ነው እና ለብዙ ሰው ትዝታ ነው ማለት ይችላል።
አዳነች፣ ማንን እድል ልስጥ? ትዝታ። አዎ፣ ከቡና ቡና ከራሳችሁ ህብረ ዝማሬ።
እሷ ድሮም አይናፋር ናት።
ቡና ቡና ያው ብዙ ትዝታዎች አሉን። ያው የልጅነትም ቢሆን የምናስታውሳቸው አሁን ስንሰባሰብ የምናስታውሳቸው ትዝታዎች አሉን። ከማስታውሰው መቱ ሊባቡር መቱ ይመስለኛል። በራሳችን ድምጽ ነው announce የምናደርገው ማለት የምናስተዋውቀው እና የዞርን ነው። ህዝቡ ወደ አዳራሹ ይመጣል። ብርዝ ነው ያመጡልን፣ የሚጠጣ ብርዝ ግን ትንሽ ጠንከር ሳይል አይቀርም እንደመሰለኝ ከመድረክ ጀርባ እየሰጡን ነው በኩባያ። ደክመናል፣ ድምጻችንም እንደመዘጋት ብሏል። እና ወፌ ብረሪ የሚል መዝሙር አለ። ወፌ ብረሪ ብረሪ ወፌ ብረሪ ስለ መስከረም ዝና ለዓለም አብስሪ እና ትሽከረከራለህ እንደ ወፍ የነበረው ነገር እና ያቺ ብርዝ የተባለችው ነገር በቃ እንዲህ በምንሽከረከርበት ሰዓት ከመድረክ ውስጥ
ሰርታለች።
ተቀመሙባታል።
አዎ፣ መድረክ ውስጥ በቃ የመጀመሪያው ልጅ ተወርውሮ ሲገባ ሁላችንም እና እሷን አረሳ። ሌላ ደግሞ ወሊሶ አዳራሽ ይሄ ወፌ ብረር የሚለው መዝሙር ህዝብ ተሰብስቦ እንደዚህ አዳራሽ ውስጥ ገብቷል። እኛ ስንዘምር ወፏ ትመጣለች። ከየት እንደመጣች አናውቅም። ያቺ ወፍ አዳራሹን ትዞራለች። ህዝቡ ይጮሃል። በቃ ተነስቶ ያጨበጭባል። ወፏ እንደገና ይደገም ይባላል። እኛ እንደምንጎዳ ህዝቡ አይረዳም። አሁን ተሽከረከርን ሶስት ጊዜ ተብሎ በሶስተኛው ሄደች። እኛም ተመስገን ነው ያለው። እና እንግዲህ ከዛ ከተመልካች ውስጥ ምናልባት ያቺ ወፍ ሆነ ተብላ ለመዝሙሩ ተብላ የመጣች ነው የሚመስለው። ያ አጋጣሚ ይገርመኛል።
በጣም ደስ ይላል።
አጋጣሚ አለ።
ብዙ የምንጨዋወታቸው ነገሮች ይኖራሉ።
አሁን አድማጮችም ሲሰሙ እኔም የቦሳ አራት የኪነት ቡድን ምን ላይ ነበር የቆመው የሚለውን ነገር ብናነሳ ደስ ይለኛል።
እሺ፣ ጥሩ ነው። ወደ 1975 ሁሉም የጅማ ከተማ ኪነት ቡድኖች በአንድ ይሰባሰቡ፣ በአንድ ማዕከል ውስጥ ይግቡ ተብሎ የማን ሀሳብ እንደሆነ አሁን ማወቅ አልችልም። በአንድ ሀሳብ ግቢ አዳራሽ ውስጥ ተሰባሰብን። ወጣቱም ታዳጊውም በተለያየ level ላይ ያለውም አንድ ላይ በሚሆንበት ሰዓት ደስ አላለንም። እኛ ብዙዎቻችን መሸሽና መውጣት ጀመርን። ከዛ በኋላ በቃ ተበታተን እና እዚህ ላይ ነው ያቆመው። ሁሉም ተበታተነ። በነገራችን ላይ የቦሳ ሁለት ወጣት ቡድን በጣም የሚታወቅ ቡድን ነው፣ የግርማ ምንተስኖት ቡድን። እነሱም እዛ ውስጥ እኛም ሁሉም በቃ ቀበሌ 14 ቀበሌ 7 የሚባሉ ብዙ ነው። 27ቱም ቀበሌ በራሱ ይንቀሳቀስ ነበርና በአንድ ይሁን የሚለው ነገር ወደ መበታተኑ ደረሰ። ማለት በቃ ምንም አይነት መቋጫ ሳይኖረው ነው የተበተንነው። እኛ ግን
እኛ ያለንበትም አካባቢያችንም አንድ ነው፣ አንድ ሰፈር ነው። ከልጅነታችን እንግዲህ ከ7 ዓመት ጀምሮ ትምህርት ትተን ነው ኪነቱ ጋር የሄድነው። ምንም በቃ መበታተንም አንችልም። ምክንያቱም ቤተሰብ እኛ ብንተው ቤተሰብ መለያየት አይችልም። ምክንያቱም በእኛ ቤተሰብ በጣም ተሳስሯል። በጣም ነው የተሳሰረው ቤተሰብና ልጄ ልጅሽ ነው እንጂ የኬሌ ልጅ ምናምን ተብሎ አይደለም የምንጠራው። ለዚህ እኛ መለያየት አልቻልንም። ኪነቱ እሷ እንዳለችው አንድ ላይ ይሁን ተባለ። ታዳጊው ከወጣቱ ኪነት ጋር በምን አይነት መልኩ ይሰራል? የሚያቀናጀውም ሰው ጠፋ ይመስለኛል። በወቅቱ ኪነት ማዕከል ምናምን የሚል ነገር ነበረ። በዛ በቃ ብጥብጥ አለ።
እኛ እንድንበተን ተደረገ። እኛም በወቅቱ ልጆችም ስለነበረን ወደ ቤት ገባን። ምክንያቱም እዛ ጋር ከትልልቅ ልጆች ሰዎች ጋራ እንደ ልጅነት ዘምረን አናሳምንም፣ ታግለንም አናሸንፍም። ስለዚህ ያለን አማራጭ ወደ ቤት መግባት ነውና ወደ ቤት ገባን። ግን እንደ ቤተሰብ አንድ ላይ ስለሆንን መለያየት አንችልም። ወደፊትም አንለያይም። እስካሁንም አልተለያየንም። ያው የሞቱ ወንድሞቻችን እህቶቻችን ቢኖሩም በህይወት ያሉ አሉ። እናኑ እንደገለጸችው ውጭ ሀገርም አለ፣ ሀገር ውስጥም አሉ። እኛ ግን ጅማ ያለ ነው እንገናኛለን። እግዚአብሔር ክፉ አያምጣብን፣ በክፉም በደስታውም እንገናኛለን።
በነገራችን ላይ ቆይታ እያደረግን የምንገኘው ከጅማ ቦሳ 4 የህጻናት ኪነት ቡድን አባላት አሁን ትልቅ ሰው ሆነው እንግዲህ ለበዓል ልዩ እንግዳችን ሆነው ከአድማጮቻችን ጋር ቆይታ እያደረጉ ይገኛሉ። ከተጫወቷቸው ህብረ ዝማሬዎች መካከል ስለ ሰላም፣ ስለ ጀግንነት እንዲሁም ደግሞ ሌሎች ሀገራዊ ርዕሰ ጉዳዮችን ነካክተዋልና ከቡና ቡና ባሻገር የሚታወቁበት ህብረ ዝማሬዎች አሉ። እሱን እንዲሉልን ነው የፈቀድ ነው።
ለዓለም ሰላም፣ ለዓለም ሰላም፣ ለዓለም ሰላም፣ ለዓለም ሰላም ይሁን ዘላለም ለዓለም። ለዓለም ሰላም፣ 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 ለዓለም ሰላም ይሁን ዘላለም ለዓለም። ጭቆና ይጥፋ፣ ምዝበራ ይውደም፣ ግድያ ምርኮ ወረራ ይቁም፣ ነጻነት ይስፈን፣ መብትም ይከበር፣ የቅኝ አገዛዝ ይወገድ ይቅር፣ የቅኝ አገዛዝ ይወገድ ይቅር። ለዓለም ሰላም፣ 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 ለዓለም ሰላም ይሁን ዘላለም ለዓለም።
በጣም ደስ ይላል አይደል? ወኔ ይቀሰቅሳል።
አዎ፣ እንግዲህ ደስ የሚል ቆይታ እያደረግን እንገኛለን። በአብዮቱ ጊዜ በተለይ ደግሞ ሀገራዊ ስሜትን የሚቀሰቅሱ ህብረ ዝማሬዎች እነ ዓለም ፀሐይ ወዳጆን የመሳሰሉ ከያንያን በሚጽፏቸው፣ እዚሁ ጅማ ደግሞ አርቲስት ግርማ ምንተስኖት፣ ታረቀኝ ወንድሙን የመሳሰሉ ሁለገብ ከያንያንን ያፈራች ጅማ ከተማ አሁን ምን ላይ ናቸው?
አብዛኞቻችን ግማሹም በግል ስራ ነው፣ ግማሹም በመንግስት ስራ ላይ እንገኛለን ማለት ነው።
ምናልባት ቅድም እናኑ አይደል አነሳስታው ነበረ፣ የምናስበው ነገር አለ ብላለች። በዚህ ቡድን ከዚህ ቡድን ጋር የተያያዘ ነገርና ከኪነ ጥበብ ጋር የተያያዘ ነው ብዬ ተስፋ አደርጋለሁ። ይሄ አለ ጉሮሮ አሁንም ስላለ ምናልባት ምን እየሰራችሁ ነው የሚለውን ነገር እንድትነግሪኝ።
ያሰብነው አንደኛ መጀመሪያ ማህበር ለማቋቋም ነው። ከማህበር ይጀምራል። ከዛ ይሄ ስንሰራ የነበረው የኪነት ቡድን በኢኮኖሚው ዘርፍ፣ በጤናው ዘርፍ፣ በዓለም ሰላሙ ዘርፍ፣ በጎዳና አውራ ጎዳና፣ በዛን ሰዓት አውራ ጎዳና በሌለ ሰዓት ራሱ አውራ ጎዳና የሚል መዝሙርም ነበረን እና እንደውም ቆዳና ሌጦ ብቻ ነው የቀረን። ሁሉንም የማህበራዊ መስኮችን ብለናል። አሁን የምናስበው ይሄ ትዝታ እንዳይቀር ለሌሎቹ ትውልድም እንዲተርፍ ያኔ በመዝሙር ነበር። አሁን ደግሞ በተግባር ጅማ ከተማን ለማገልገል በራሳችን ማህበር ስም እንግዲህ እግዚአብሔር ከፈቀደና ከተሳካ ማህበር አቋቁመን ቡናን የማስተዋወቅ ከነ አክሰሰሪዎቹ ማለት ከነ የቡና አቅርቦቱ ሴሬሞኒው እንደገና ወጣቱ ስለ ቡና የሚማርበት ቦታ ከመንግስት ጋር አብረን ለኛ እውቅናው የመንግስት ሆኖ ነገር ግን በዛ ማህበር ስም መዝሙሩም እንደገና ታናናሽ ትንንሾች ልጆች ያንን መዝሙር የሚያስቀጥሉበት ሁኔታ ብለን ነው እንግዲህ ያሰብነው።
አዎ፣ ቡናን ለዓለም የሰጠች ሀገር ብርቅዬ ልጆቿ ደግሞ ቡናን ለማስተዋወቅ አሁንም ዝግጁ ነን፣ ትኩስ ነን እያሉ ነው የሚገኘው። ደስ የሚል ነው። ወደፊት እንግዲህ እኛም ለአድማጮቻችን የእናንተን ድምጽ የምታሰሙበትን ሁኔታ እንጠብቃለን። እንደው አንድ ማስታወስ ከቻለች እናና አባቴ ጥንትም ጦረኛ ነኝ፣
አባቴ ጥንትም ጦረኛ ለጠላት ፍጹም አይተኛ፣ አድዋ ማይጨው ይመስክር፣ አድዋ ማይጨው ይመስክር፣ የጠላት አንገት ሲመትር።
ጥሩ ማስታወስ ነው። እሺ።
እና ምንድነው እማምዬ ኢትዮጵያ እንኳን ደስ አለሽ፣ ኢትዮጵያ እንኳን ደስ አለሽ፣ መታረስ ጀመረ ድንግል መሬትሽ፣ የምርቱ ዘመቻ እጅግ ተፋፋመ፣ የአዳሪውን ሴራ ከእንግዲህ ከሸፈ። እሱ ነበር ሁለቱ እሱ መድረክ ላይ ያቀርብ ነበር። ወንድሜ ነው።
ወንድምሽ
እሱ አንድ ሁለት ግጥሞችን ለታምራት ደስታ ከነሱ ጋር ይሰራ ነበር። አሁንም የግጥምና የዜማ ደራሲ ነው። መላኩ ጥላሁን፣ ናኑ ጥላሁን። አዎ።
ከቤተሰብ ነው ማለት ነው።
ከቤት እንግዲህ
በዚህ አጋጣሚ እያደመጡን የሚገኙ ጥበብ ወዳዶች ጅማንም እንዲሁም ደግሞ በተለይ በዚህ ዘርፍ ደግሞ ቁጭትም ያለባቸው አካላት ያግዟቸዋል፣ ደስም ይላቸዋል ድምጻችሁን ሲሰሙ ብለን ተስፋ እናደርጋለን። ወደፊት የሚፈጠረውን ደግሞ ከዚህም በላይ ተስፋ የሚያሳድግ ነገር ሊሆን ይችላል ብለን ነው የምናስበው። ስለ አዲስ ዓመት እያወራን እንቀጥላለን።
እንኳን አደረሳችሁ መልእክት ማስተላለፍና ምናልባት ማለት አለብን የምትሉትን ማለት ትችላላችሁ።
ቅርስ ማቆየት አለብን። ምክንያቱም እኛ ቅርስ ነን እውነት ለመናገር። ስለዚህ ማቆየት ስለምንፈልግ የሚያዳምጠን ይህን ፕሮግራም እያዳመጠ ያለ የመንግስትም አካል ይሁን ሌላው መንግስታዊ ያልሆነም ድርጅት at least እኛን ተባብረውን ወደ አሰብነው ነገር እንድንገባ ጥሪ ማስተላለፍ እፈልጋለሁ።
እኛ ይኸውልህ መዝሙሩን መዘመር ብቻ ሳይሆን እስከ ግንባር ድረስ ሁሉ ሄደናል። ወታደሮቹን ሁሉ እንዲነቃቁ ድፍረት እንዲኖራቸው ሁርሶ ወደዚሁ ባቢሌ ያልሄድንበት ቦታ የለም። Still መጨረሻ ላይ እንደውም ሊፈርስ አካባቢ ጅጅጋ ሁሉ ሄደናል። በጣም በቀውጢ ማለት በጦርነት ሰዓት ሁሉ ነው የሄድነው እና እንዲህ እንዲህ ሰርተን ነው አሁን እዚህ ላይ የተበተን ነው። ያንን ለማለት
የሰራነውን ስራ በአጭር ስንኝ አቅርቤዋለሁ። ኩኩ መለኮቴን አባረሽ ዱርሴውን መቼ ተጫወትን፣ ድብብቆሽ ቀርቶ ከፊት ለፊት ቆምን፣ ጀግናም ሆንን ተኳሽ፣ መሐንዲስም ቀያሽ፣ የልማት አርበኛ አረንጓዴ አልባሽ፣ መምህርም ሆንን ፊደሉን አስጠቃሽ፣ የመሀይምነት ምሽግ ዋሻው መደርመሱን በጣፋጭ ዜማችን ለዓለም የነገርን፣ በፍልስፍናው መስክ በማህበራዊ ሳይንስ እነማን ነበሩ ብለን ስናወድስ፣ በታሪክ ማህደር ስለ ሀገር ክብሯ ኢትዮጵያችን ኩሪ ብለን ድባብ ሶራ፣ በኢኮኖሚክሱ የገቢ ምንጫችን ምርቱ እንዳይቀንስ አረንጓዴ ወርቃችን በዓለም ገበያ ተመራጭ እንዲሆን ተወዳጅነቱን ጮኸን ያበሰርን፣ በጤናው መስክ ገብተን ታሞ ከመማቀቅ ብለን የቀሰቀስን ይሻላል መጠንቀቅ፣ ሀያላን በመሆን ለዓለም ሰላሙ በቁጣ ያዘዝንበት ኒውክለር በማስቆሙ፣ ምድሪቷን አናግረን እንደ ሰው ፈርጀን እንድትንከባከብ ምስኪኖች ልጆቿን ከአንጀት የለመናት ወደ እሷ ተደፍተን የልጅነት ጊዜ መቼ ተጫወትን፣ በአራም ሳለ ፋንታ ብዙውን አወቅን። አራም ሳለ አራም ሳለ አረሆይ አረሆይ ያጠናነው መዝሙር አልደረሰም ወይ? መድረሱስ ደርሷል፣ ነገ እንዴት ይነጋል? ለመድረክ ለማድረስ ልቤ እንዴት ቸኩሏል? የተባባልንበት ያ ጣፋጭ ጊዜያችን በጨዋታ ፋንታ ያሳለፍነው ጊዜ ቁም ነገር ላይ ሆነን።
ሀገራችን ኢትዮጵያን እግዚአብሔር ሰላም እንዲያደርጋት ለምናለሁኝ። ከመከፋፈል ከመገፋፋት ተጠብቀን በወንድምነት በእህትነት እንደ ድሯችን አብረን እንድንኖር እግዚአብሔር ፍቃዱ ይሆንልን። በጦር ሜዳ ያሉ የጦር ሜዳ ጀግኖቻችንንም እግዚአብሔር ይጠብቃችሁ፣ እግዚአብሔር ያገዛችሁ። ለተቃዋሚያችንም ልብ ይስጣቸው። ይህንን ነው ማለት የምፈልገው።
ክቡራን አድማጮቻችን የጅማ ቦሳ 4 ቀበሌ ታዳጊ የህፃናት ኪነት ቡድን አባላት ጋር ቆይታ እያደረግን ነው። በስተመጨረሻ ላይ ደርሰናል። በዝማሬ ነው የምንሰናበተው።
አለ ገና አለ ገና አለ ገና ኧረ አለ ገና ኧረ አለ ገና የአባቶቻችን በሙሉነት ቆራጥነቱ ዛሬም በእኛ ውስጥ ኧረ አለ ገና አለ ስሜቱ። አለ ገና አለ ገና አለ ገና ኧረ አለ ገና ኧረ አለ ገና የአባቶቻችን ልበ ሙሉነት ቆራጥነቱ ዛሬም በእኛ ውስጥ ኧረ አለ ገና አለ ስሜቱ። በደሙ ነው በቆራጥ ወኔያችን ይከበራል ሀገር ሳይጣል ኬላችን።
ደረንደረረ ደረንደረር
ለታጋይነት ለጀግንነታችን ጠላት ምስክር ነው እንኳን ወዳጃችን።
ደረንደረረ
አለ ገና አለ ገና አለ ገና ኧረ አለ ገና ኧረ አለ ገና የአባቶቻችን በሙሉነት ቆራጥነቱ ዛሬም በእኛ ውስጥ ኧረ አለ ገና አለ ስሜቱ።